እንደው የሚገርም ነገር እየተፈጠረ ነው። በክፍል 81 እጅግ እጅግ የሕክምና መቀየሩ ከተጀመረ ጀምሮ እንግዲህ የኖላዊ ቤተሰብ ከባድ ውዝግብ ላይ ነው ያለው። በተራዋ ደግሞ እርግብ እንግዲህ የመያዣዋና የመጋለጫዋ ቀን የደረሰ ይመስላል። ወይዘሮ ባዩሽን የምታጋልጣት እርግብ ትመስላለች ማለት ነው። ምክንያቱም ሌባ ሲሰርቅ ይስማማል፣ ሲካፈል አይስማማም ይላሉ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልን የሀሴት ሚዲያ ቤተሰቦች ሰላማችሁ ይብዛ። ዛሬ እንግዲህ የሕክምና መቀየሩንም እያነሳን በክፍል 81 ጀምሮ ያለውን እናወራለን ማለት ነው። በተለይ እንግዲህ በዛሬው ዕለት የሚለቀቀው ክፍል 81 እጅግ አጓጊ part ላይ ነው ያለነው። ምክንያቱም ሰላምና ምናሴ በከፍተኛ ሁኔታ እሷን ለመከታተል እንግዲህ ቆርጠው ተነስተዋል ማለት ነው። እስካሁን ሙሉ ቤተሰቡ ነቅቶ ሚላት ብቻ ናት ያልነቃችው። እንግዲህ ሚላት ደግሞ የራሷ የሆነ እንግዲህ step አላት። እናትነት ይዟት ነው። በእርግጥ ልጅ እናት ነኝ ወይም ልጅ ነኝ ብላ የመጣች ልጅ እናት ነኝ ብሎ ተቀብሎ የሆነ ክፉ ፊት ማሳየቱ ደግሞ ተገቢ ነው ብላም ስላላሰበች ይሆናል። ልንረዳት ይገባል። በተለይ ተመልካቾች በጣም እያማረርን ስለሆነ፣ በነገራችን ላይ የወይዘሮ አስቱ የምግብ መመረዝን ተከትሎ እንግዲህ ማን እንዳለበት ምናሴ በድብቅ እየተከታተለ ነው። አቶ መስፍን ግን መጥበህ ወይም kitchen ውስጥ በድብቅ ካሜራ ባስቀምጥ የሚል እቅድ አውጥተዋል። ካሜራው ከተቀመጠ ምንም ሳይውሉ ሳይወድሩ ይያዛሉ ማለት ነው። አጓጊ የሆነ መጥቷል። ይሄ የቤተሰብ ድራማ ቤተሰብ መፈለግ በጣም ህመም አለው። 16 ዓመት ሙሉ ቤተሰብን አለማግኘት ምን ያክል የአእምሮ ተጽዕኖ እንደሚያመጣ ሁላችንም እናውቃለን። ሀና ግን አቋሟን እንትን እያለች አይደለችም። ፍቅርም ያዛት አንልም፣ ታለቃቅሳለች። በዚህም ጉዳይ ታለቃቅሳለች። አባቷም ጋር ሰላም የላትም። ብቻ የሀና ነገር ወደ ጎን ይሁንና ሰላምና ሀና መታረቃቸው ደግሞ አንድ ነገር ነው። ለማንኛውም እኔ የምላቸው ነገር ወይዘሮ ባዩሽን ለመያዝ ከሱቁ አንድ ከመጋረጃ ጀርባ ምናሴ መቀመጥ፣ ካሜራ ማስቀመጥ፣ kitchen ውስጥ ካሜራ ማስቀመጥ፣ ድንብላልን በደንብ መጠየቅ። ድንብላል ደግሞ ይሄ ሚስጥር ካላወጣች ትውጣ፣ አታስፈልግም ማለት ነው። Because ነገሮችን እየሸፋፈነች ነው፣ ወንጀሎችን እየሸፋፈነች ያለችበት ሁኔታ ነው ማለት ነው። ለማንኛውም እኔ በጣም ልቤ እየጓጓ የምከታተለው ድራማ ነው። ብዙዎቹ ተስፋ እየቆረጣችሁ ይመስላል። ተስፋ አትቁረጡም። ተስፋ መቁረጥ ደግሞ ምንም ትርጉም የለውም። እነሱ የራሳቸው የሆነ step አለ። እመኑኝ፣ ይህ ትክክለኛ ታሪክ ሆኖ ቢሆን መሬት ላይ ይህን ጉዳይ ለመፈጸም አመታት ሁላ ሊፈጅ ይችላል። አስባችሁታል? በጣም ከባድ ነው። የሰው መብት ዘለህ አትጋፋም። ነገሮችን በ system ነው የምትጓዘው እና እርግብ እንግዲህ ሽንት ቤት እንዲሁም class እየዘጋ የምታወራውን ወሬ ሰላምና ምናሴ በመከታተል በመቀረጽ ለእናታቸው እንደሚያሰሙና ከወይዘሮ ባዩሽ ያላትን ጥሬ ጉዳይ ለማሳወቅ እየሞከሩ ይገኛሉ። ምናሴ በጣም ጎበዝ አስተዋይ ልጅ ነው። ይቀጥላል እላችኋለሁኝ። እንግዲህ ለማንኛውም ይቀጥላል። እኔ እንጃ በጣም በተለይ የወይዘሮ ባዩሽ የሚጋለጥበት ጓደኝነቷ፣ በነገራችን ላይ በአሁኑ ጊዜ ከሩቅ ያለ ሰው ምንም ሰውን እየጎዳ አይደለም። አብረን ያለ ነው የቅርባችን የራሳችን ሰው ግን በጣም እየጎዳን ነው። እየጎዳን ስለሆነ ልንጠነቀቀው ይገባል ማለት ነው። እኛ ሩቀን ሌላ ቦታ ስናስብ፣ ነገር ግን እዚህ ስራችን ውስጥ ያለ ሰው እኛን እየጎዳን እኛን እየጣለ ነው። እንዳያችሁት ነው እንግዲህ ብዙ ጓደኛ ብዙ ሚዜ የተባለች ሴትዮ የምታገባውን ባላግብታ አባት ያየንበትም ነው። በጣም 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 ብዙ anything ልነግራችሁ አልችልም። እና ቢዘረዘር በ social media ያለው ጉድ አያልቅም የእኛ ጉድ። እና ለማንኛውም እጅግ በጣም የሚጎዱን ሰዎች የራሳችን የሆኑ ከቅርባችን ያሉ ሰዎች ስለሆኑ ልንጠነቀቃቸው ይገባል እላለሁ። ወይዘሮ አስቱ ድጋሚ በህይወት መትረፈው እጅግ አስደሳች ነገር ነው። በዛሬው ዕለት እንግዲህ ትቀርባለች። እያምታታችን ቢሆን እንግዲህ የዛሬው የ81 እውነት ይወጣል ማለት ነው። እንግዲህ ኖላዊ 100 ስለሆነ እስከ 100 part ይሄዳል ብዬ እጠራጠራለሁኝ። ለማንኛውም እንደምትወዱት አልጠራጠርም። እስኪ ጉርሻ ብዬ ነው ዛሬ ክፍል 81 ይለቀቃል። ሁላችሁም የትም እንዳትርቁ። ግን ማወቅ ያለባቸው ነገር እውነቱ ይወጣል አይወጣም የሚለው ነው። ዛሬ እውነቱ አይወጣም because ዛሬ የእርግብ ወሬ የሚጋለጥበት ነው ማለት ነው። ከዛ ወይዘሮ ሚላት እና አቶ መስፍንን አስቱን ቁጭ አድርገው ጉዳዩን ካሰሙ በኋላ ወይዘሮ ሚላት እንደገና ከእንቅልፏ ትነቃለች እያለ ይቀጥላል ማለት ነው። ማንኛውም ወዳችኋለሁ። Like እና subscribe ማድረጋችሁን አትርሱ። በተመሳሳይ ፕሮግራም ድጋሜ እንገናኛል። እወዳችኋለሁ። Bye bye።